ሴት ልጅ እንደወደደችህ፣ ለአንተ የፍቅር ስሜት እንዳላት የምታደርጋቸውን ነገሮች በማየት ብቻ እርግጠኛ መሆን ትችላለህ። አሁን ከአንተ ፍቅር ሲይዛት ፍቅረኛዋ እንድትሆን ስትፈልግ የምታሳይ ነገሮች አሉ። ታዲያ አንተም ይሄን ካየህ ወደ ተግባር መግባት አለብህ። ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆየህ እነዚህ ነገሮች ምን ምን እንደሆኑ አንድ በአንድ በግልጽ እነግርሃለሁ። ግን ደግሞ ሚስጥር ነው። ሚስጥሩን ለመስማት ከአንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ የደውል ምልክቷን በመንካት ጀምሩ። የኔ ውድ ቤተሰቦች subscribe አድርጋችሁ አለን ናፊዳር በርቺ የምትሉኝ like፣ comment፣ share የምታደርጉልኝ በሙሉ እንዴት ናችሁ? ደህና ናችሁ ወይ? እንዴት እንደምወዳችሁ መቼስ ታውቃላችሁ አይደለም? እኛም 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 እያላችሁ እንደሆነ እርግጠኛ ነኝ። ዛሬም እንደሰማችሁት ነው። በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዎን፣ እኛ ሴቶች ስንወድ ስናፈቅር የምናሳያቸው body language የምንላቸው በአካል እንቅስቃሴ የሚገለጹ ነገሮች አሉ። እንደዚሁ ፍቅር ውስጥ የሆነ ሰውን እንደዚሁ በእይታ መለየት ይቻላል እና የወደደች ያፈቀረች ሴት የምታደርጋቸው የተለያዩ የአካል እንቅስቃሴዎች አሉና እነዛን አይተህ አንተም እንድትነቃ እንዳትፈዝ የሚያደርግ ቪዲዮ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ስለዚህ ከመጀመራችን በፊት ሁላችሁም ቪዲዮን like አድርጉት። አላደረጋችሁትም? እሺ፣ አሁን አድርጋችኋል። እንቀጥል። የመጀመሪያው ነገር ሴት ልጅ ስትወድ ካንተ ፍቅር ሲይዛት የምታውቅበት መንገድ ማለት ነው። በአካል እንቅስቃሴ አይተሃት የምታውቅበት የምትረዳበት መንገድ ምንድን ነው? ትኩር ብላ ስታይ ነው። አብራ ሆና ሊሆን ይችላል፣ አጠገብህ ሆና ሊሆን ይችላል። እያወራችሁ ባለበት ሰዓት ላይ በጣም አተኩራ ስታይ ስትመለከትና የሆነ አንተም በመገረም በመደነቅ ማለት ምን ሆና እንደዚህ የምታየኝ ብለህ ስታያት በጣም ሲቆይብህ ማለት ነው። እንደዚህ ሰው ላይ ፍጥጥ ብላችሁ የምታዩት ነገር አለ አይደለ? እንደዛ ሲሆን አንተ ምን ሆና ነው ብለህ መልሰህ ትኩር ብለህ ስታያት የሆነ እንደ ማፈር የምትሆን፣ ከርቀትም ሆኖ ሊሆን ይችላል ደግሞ የምታይህ፣ ከርቀት ሰረቅ እያደረገች መልሳ መላልሳ የምታየ ሲሆን፣ እያየች የምትስቅ ሲሆን፣ እንደዚህ አይን ላይን ደግማችሁ ደጋግማችሁ የምትገናኙ ሲሆን ለአንተ የሆነ ስሜት እንዳላት ማወቅ ትችላለህ። ምክንያቱም የሚወድ የሚያፈቅር ሰው የሚያደርገው ነገር ነው። እኛ ሴቶች ፍቅር ውስጥ ስንሆን ይሄን እናደርጋለን። ትኩር ብሎ ማየት አስበነውም አይደለም። አንዳንድ ጊዜ ይሄንን የምናደርገው እኛ ራሱ እንደተያዘ ሰው ነው የምንሆነው። ሲሰርቅ እንደተያዘ ሌባ አይደለ? እንደዛ ነው የምንሆነው። እንደዛ አይነት ስሜት ነው የሚሰማን። ልክ አይን ላይን መገጣጠሙ ሲኖር በቃ ግራ ነው የሚገባን። እኛም አስበነው የምናደርገው ነገር አይደለም፣ ግን የሚሆን የሚደረግ ነገር ነው። ስለዚህ ይሄን ካየህባት እንደወደደች ለአንተ የተለየ ስሜት እንዳላት ከሌሎች ቀጥሎ ከምነግርህ ነገሮች ጋር አንድ ላይ አድርገህ ማየት ማወቅ እርግጠኛ መሆን ትችላለህ ማለት ነው። ስለዚህ በዙሪያህ እንግዲህ ሰረቅ አድርጋ እያየች ያለች ሴት ትኩር ብላ በምታወሩበትም ሰዓት ሊሆን ይችላል፣ conversation ላይ ሆናችሁ ከጓደኞቻችሁ ጋርም አንድ ላይ ሆናችሁ ሊሆን ይችላል። በነገራችን ላይ ከነሱ ሁሉ መሀል ሰርቃ አንተን የምታይ ከሆነ፣ እንደዚህ አይነት ነገሮች ከተደጋገሙበት፣ አንድ ጊዜ አየችኝ ብላ በቃ ናፊዳር ብላለች፣ ወዳኛለች፣ አፍቅራኛለች እንዳትል። ይሄ ብቻ አይደለም፣ ሌሎች ቀጥሎ የምነግርህም ነገሮች አሉ እና ደግሞ ይሄ ትኩር ብላ የምታይ ነገር አንዴ ብቻ ሳይሆን ሲደጋገም በተደጋጋሚ ያንን ስታይ ስታስተውል ወደ ተግባር ለመግባት አንደኛው ነገር ነው ማለት ነው። ሁለተኛ የምትስቅልህ ከሆነ፣ አሁን አንተ በምትናገረው ነገር፣ አንተ በምታወራው ነገር ሊሆን ይችላል። እንዲሁ ዝም ብላ ከአንተ ጋር ሆና ደስተኛ ከሆነች፣ ሳቅ ሳቅ የሚላት ከሆነ፣ በምትናገረው ቅድም እንዳልኩት በምትናገረው ነገር ሊሆን ይችላል። እንደዚሁም ዝም ብሎ conversation ኣችሁ ውስጥ በጣም የምትስቅ የምትጫወት ነፃ የምትሆን ከሆነ ለአንተ የሆነ ስሜት አላት ማለት ነው። እየወደደች እያፈቀረች ነው ማለት ነው። ምክንያቱም ሴት ልጅ ከምትወደው ሰው ጋር ሲሆን፣ የሆነ ስሜት ካላት ሰው ጋር ሲሆን እንደዛ ናት። ትስቃለች፣ ትጫወታለች፣ ደስተኛ ትሆናለች። እንደውም አንዳንድ ጊዜ ምን ይባላል፣ ወይኔ እገሌ እኮ እንደዚህ ያለኝ ምናምን ስንል እርስ በርሳችን ወይ ሴቶች ስናወራ እንደዚህ የሚባል ነገር አለ። ፊት ሰተሽው ነዋ፣ ራስሽ ስቀሽለት ነዋ እንደዚህ ምናምን ይባላል። እንደዚህ እኮ ጠየቀኝ እንደዚህ ያለኝ ምናምን ሲባል ራስሽ ፊት ሰተሽው ራስሽ ስቀሽለት ነዋ ነው የሚባለው። ምክንያቱም መሳቅ ያው የፍቅርን የመግለጫ ነገር ነው። ምክንያቱም እኛ ሴቶች ይሄንን ፍንጭ ስንሰጥ ወንዶችም እንደወደድናቸው ለነሱ የሆነ ስሜት እንዳለን ይረዱና የፍቅር ጥያቄም ያቀርባሉ። እና ስለዚህ ሴት ልጅ ከአንተ የፍቅር ስሜት ሲኖራት፣ ፍቅር ሲይዛት፣ እየወደደች ስትመጣ የምታደርገው ሌላኛው ነገር መሳቅ ነው። ከአንተ ጋር ስትሆን ደስተኛ ናት። በነገራችን ላይ የምትናገረው ነገር ዝም ብሎ ነገር ሊሆን ይችላል፣ ማንንም የማያስቅ ነገር ሊሆን ይችላል። ለእሷ ግን በቃ ፍርስ የሚያደርግ ነገር ነው። ከአንተ ጋር ስትሆን ትስቃለች፣ ትጫወታለች። ይሄ ሁለተኛው ነው። ቀጥሎ ከምነግርህ ጋር እንግዲህ አንድ ላይ እየደመርክ እርግጠኛ መሆን ትችላለህ ማለት ነው። የመጨረሻው ደግሞ በጣም በጣም ወሳኝ ነው። ስለዚህ እነዚህን ነገሮች በደንብ አድርገህ ማስተዋል ይኖርብሃል። ሶስተኛ፣ አጠገብ ለመሆን ትሞክራለች። ይሄ እንግዲህ እንዴት ነው? አብራችሁ ልትሆኑ ትችላላችሁ። መጀመሪያ አካባቢ እንግዲህ ከሰዎች ጋር ስራ ቦታ ሊሆን ይችላል የምትተዋወቁት፣ ትምህርት ቤት ላይ ሊሆን ይችላል። ብቻ የሚያገናኛችሁ ቦታ ላይ ሌሎች ብዙ ሰዎችም ሊኖሩ ይችላሉ። ጓደኞቻችሁ ወይ የቤተሰብ አባል እንደምትተዋወቁበት ቦታ ማለት ነው። ከሌሎች ሰዎች በተለየ አንተ ጋር መሆን ትፈልጋለች። ለምሳሌ አራት አምስት ሆናችሁ እየሄዳችሁ ቢሆን እሷ አንተ ጋር መሆንን ነው የምትመርጠው፣ ከአንተ ጎን መሆንን ነው የምትመርጠው። ስትቀመጡም ሊሆን ይችላል ከአንተ ጎን መቀመጥን ነው የምትፈልገው። በቃ ከአንተ ቅርብ ቦታ ላይ መሆንን ትፈልጋለች። ቅርብ እንኳን ካልሆነች ደግሞ ሰረቅ እያደረገች የምትለውን የምትናገረውን ነገር አንተ approve እንደምታደርገው፣ አንተ ስለዛ ምን እንደሚሰማ ታይሃለች። በምታወሩበት ሰዓት ላይ አንተ ራቅ ያለ ቦታ ከተቀመጥክ፣ ትንሽ እንደዚህ circle በጓደኛ በቤተሰብ እንዳልኩት ብዙ ሆናችሁ የምትገናኙ ሲሆን፣ እንደዛ ከሆነ አንተ የምታደርገውን ነገር በደንብ አድርጋ ትከታተላለች። እሷ የሆነ ነገር ብላ ከሆነ፣ አውርታ ከሆነ አንተን ታይሃለች። በዛ ዙሪያ ያንተ ነገር ያንተ reaction ምን እንደሆነ ማወቅ ትፈልጋለች። እና ይሄ ሲጠቃለል ምንድነው? በተቻላት ሁሉ ከአንተ ጎን ከአንተ አጠገብ መገኘትን ትፈልጋለች ማለት ነው። ስለዚህ ብዙ ሆናችሁ እሷ ስርስርህ ስርስርህ አንተ ጋር የምትሆን ከሆነ፣ ለመሆን የምትፈልግ ከሆነ፣ ይሄ እንግዲህ ለአንተ የሆነ ስሜት እንዳላት፣ ከአንተ ጋር መሆን እንደምትፈልግ የሚያሳይክ ሌላኛው ነገር ነው ማለት ነው። አራተኛ፣ ልትይዝህ ወይም ደግሞ ልትነካ ስትሞክር፣ ይህም ሌላኛው ከአንተ የሆነ የፍቅር ስሜት እንዳላት የሚያሳይ ነገር ነው። እንግዲህ አብራችሁ በምትሄዱበት ሰዓት ላይ ልትነካ፣ ልትይዝህ፣ እንደዚህ እጅህን እንደዚህ ለማድረግ የምትሞክር ከሆነ፣ ልትነካ የምትሞክር ከሆነ ይሄም እንደወደደች ለአንተ የሆነ ስሜት እንዳደረባት ልታሳይህ እየሞከረች ነው ማለት ነው። ይሄም በነገራችን ላይ ይሄ አስበንበት ይሁን አቅደን እንደዚህ ላድርግ ምናምን ብለን የምናደርገው ነገር አይደለም። ያው ፍቅር ስሜት ውስጥ ስንሆን ይህንን እናሳያለን፣ ይህንን እናደርጋለን። ስለዚህ ልትይዝ የምትሞክር ከሆነ፣ ዝም ብላ እንደዚሁ randomly ባላሰብከው ሰዓት ዝም ብሎ አይደለም ልታቅፍ የምትሞክር ከሆነ፣ እነዚህ ነገሮች ካየህባት እንግዲህ ከአንተ የሆነ ስሜት እንዳላት፣ ለአንተ የሆነ ስሜት እንዳላት፣ የፍቅር ስሜት እያደረባት እንደሆነ ማወቅ ትችላለህ። እንዳልኩት ነው ደግሞ አንዲት ልጅ መታ ልትይዝ ስትሞክር አቀፈችኝ ብለህ ናፊዳር ብላለች፣ በቃ ወዳኛለች፣ አፍቅራኛለች እንዳትል ሌሎች ነገሮችም አሉ። እነዚህን ሁሉ ጠርቀም አድርገህ ነው እንደዛ ማለት የምትችለው እንጂ አንዷን ነገር መዘህ ብላለች ናፊዳር እንዳትል እኔ የለሁበትም። ስለዚህ ቀጥሎ የምነግራችሁንም አንድ ላይ ጠርቀም አድርጋችሁ እንደወደደቻችሁ እንዳፈቀረቻችሁ እርግጠኛ መሆን ትችላላችሁ። አምስተኛ፣ update ታደርግሃለች። ለምሳሌ አሁን ቅድም ያነሳሁላችሁ ምሳሌ አለ አይደለ? የጓደኛ group ይኖራችኋል ወይም ደግሞ የቤተሰብ ብቻ ብዙ ሆናችሁ የምትገናኙበት አጋጣሚ ካለ፣ አጋጣሚ እንደዛ ከሆነ የምትገናኙት ወይ ትምህርት ላይ ወይ ስራ ቦታ ላይ ከሆናችሁ፣ ለምሳሌ መሄድ ቢኖርባት፣ ከዛ group ተነጥላ መሄድ ቢኖርባት ለአንተ ታሳውቃለች። እንደዚህ እንደዚህ ስለሆነ ልሄድ ነው፣ እሺ እንደዚህ እኮ ስላለብኝ ነው፣ ትናንት እኮ ያልነበርኩት ይሄ ስለሆነ ነው። በቃ ህይወቷ ውስጥ ያለውን ነገር ለአንተ update ታደርጋለች፣ ታወራሃለች፣ ትነግርሃለች። ይህን የምታደርግ ከሆነ ለአንተ የሆነ ስሜት አላት ማለት ነው። ምክንያቱም እንድታውቅ ትፈልጋለች፣ ያለችበትን ሁኔታ እንድታውቅ ትፈልጋለች። አንተንም እንደዛው ትጠይቃለች። ለምሳሌ ያልተገኘ ከሆነ፣ የቀረ ከሆነ ምን ሆነክ ነው፣ ለምንድን ነው፣ በቃ የሆነ ትጨናነቃለች። መሄድም ካለባት ደግሞ አንተ እንድታውቅ ትፈልጋለች። ለምን የምትሄደው ወይ ሌላ ሰው ጋር ነው ብለህ እንዳታስብ፣ በቃ ስለሷ የሆነ ነገር ሌላ ነገር እንዳታስብ፣ እንዲሁም ደግሞ ስለሷ እንደሚያገባህ እንድታውቅ፣ የሆነ ቦታ እንደሰጠች እንድታውቅ ትነግርሃለች። እንደዚህ ላረግ ነው፣ እንደዚህ ሊሄድ ነው፣ ለዛ እኮ ነው ያልተገኘሁት ብላ አንተን በተለየ ሁኔታ ታሳውቅሃለች። ስለ አንተም ደግሞ በተለየ ሁኔታ concerned ትሆናለች። ለምሳሌ እንበልና ብትቀር ወይ ከስራ ወይ ከትምህርት ወይ ከምትገናኙበት እንደዚሁ በጋራ ብትቀር በጣም concerned ትሆናለች። ከሌላ ሰው በሙሉ በቃ ለአንተ የተለየ ምን ሆኖ ነው ትጨነቃለች፣ ሌላው ሰው እስከሚያውቅባት ድረስ ማለት ነው። ይህን እንግዲህ አንተ ላታውቅ ትችላለህ፣ እነሱ ያዩባትን ነገር ሊነግሩህ ይችላሉ ማለት ነው። ስለዚህ ይሄም ሌላኛው ነው። በመጨረሻ ደረጃ ደግሞ በጣም በዋናነት ሴት ልጅ ስትወድ ስታፈቅር ያንተን ትኩረት ለማግኘት በጣም በጣም ትሞክራለች። እኛ ሴቶች ከዚህ በፊትም ነግሬያችኋለሁ፣ የምንፈልገው ነገር ከወደድነው ካፈቀርነው ሰው የምንፈልገው ነገር ዋነኛው ትልቁ ነገር ትኩረት ነው፣ attention ማለት ነው። የወደደች ሴት፣ ያፈቀረች ሴት ገና የፍቅር ግንኙነት ውስጥ አልገባችሁም። ለአንተ ያለህን ስሜት በተለያዩ መንገዶች ከዚህ በፊት በነገርኩ በአካል እንቅስቃሴ ማለት ነው፣ በእነዛ መንገዶች እያሳየች ነው። እነዚህ ሁሉ ሲጠቃለሉ ደግሞ ያንተን ትኩረት ለማግኘት ብዙ ነገሮችን ታደርጋለች። ምናልባትም ከሌሎች ሰዎች ጋር ልታወራ ልትሳሳቅ ትችላለች፣ አንተ እንድታያት ማለት ነው። በጣም ብዙ ልታወራ ትችላለች። በቃ የ group ኣችሁ ውስጥ በቃ ትኩረት የሚስቡ ነገሮችን ለማድረግ ትሞክራለች። አንተ እንድታያት፣ አንተ እንድትመለከታት፣ አንተ ስለሷ እንድታስብ ለማድረግ ሆነ ብላ attention ህን ለመሳብ ትሞክራለች። ይህ ሁሉ ስትወድ ስታፈቅር የምታደርገው ነገር ነው። ካልወደደች ካላፈቀረች አየሃት አላየሃት፣ ስለሷ አሰብክ አላሰብክ ምንም ግድ አይሰጣትም። ስትወድ ስታፈቅር ግን በቃ እንድታያት ትፈልጋለች። ትኩረትን እሷ ላይ እንድታደርግ ትፈልጋለች። ቅድምም ነግሬያቸዋለሁ። Group ሆናችሁ እያወራች አንተ ምን እንደምታስብ ማወቅ ትፈልጋለች። ስለዛ ነገር እሷ ስለምታወራው ነገር አንተ ጋር ያለውን reaction ማወቅ ስለምትፈልግ በየጊዜው ቀና እያለች ታይሃለች አንተን። ምን ያስባል እሱ? እንዴት ነው እንደዚህ ሳወራ ምናለ? የሚያስቅ ነገር እያወራች ከሆነ ስቋል ወይ፣ ደስ ብሎታል ወይ፣ የሚያሳዝን ነገር እያወራች ከሆነ አዝኗል ወይ፣ ምን ይሰማል ስለኔ የሚለውን በተደጋጋሚ check ታደርግሃለች። ስለዚህ እነዚህን ሁሉ ነገሮች ካየህ የኔ ወንድም አትፍዘዝ። እንዲሁ ደግሞ አንተም እኔ ከምነግርህ በላይ ደግሞ ቦታው ላይ ሆነህ የሚሰማህ የሚነግርህ ነገር አለ አይደለ? ቀልብህ ፍቅር የያዘውን ሰው እንግዲህ አይኑን አይቶ መለየት ይቻላል እዛው በቦታው ስትሆንና እነዚህን ነገሮች ካየህ ከሌሎች ነገሮችም ጋር ደምረህ እንደወደደች እንዳፈቀረች እርግጠኛ መሆን ትችላለህ። አትፍዘዝ። ወደ ቀጣዩ step ደግሞ መሄድ ይኖርብሃል ማለት ነው። ስለዚህ ትክክለኛ ጊዜውን ጠብቀህ የፍቅር ጥያቄን አቅርበህ ወደ ፍቅር መግባት ትችላለህ ማለት ነው። እነዚህን ነገሮች ካየህ ወዳሃለች፣ አፍቅራሃለች ማለት ነው። መልካም የፍቅር ጊዜ እንዲሆንላችሁ ከወዲሁ እመኛለሁ። እስካሁን ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። ግን እኔ ሁሌ ግርም የሚለኝ ነገር ማለት ነው፣ እዚህ ድረስ መታችሁ ቪዲዮን ወዳችሁት ተከታትላችሁ ጥሩ ነገር አግኝታችሁ ለምንድን ነው like የማታደርጉት? አላደረጋችሁም አይደል? እሺ በቃ ችግር የለውም። አሁን like አድርጉት። Comment ላይ ደስ ያላችሁን ሀሳባችሁን ጻፉልኝ። በቀጣዩም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እመለሳለሁ። በነገራችን ላይ ናፊዳርቱ የሚል ሌላ ሁለተኛ አዲስ የዩቲዩብ ቻናል ከፍቻለሁ። እዛ ላይም ደግሞ ለየት ባለ በጣም ቆንጆ በሆነ ነገር ጠብቁኝ። በጣም በቅርቡ እመጣለሁ። ስለዚህ subscribe እያደረጋችሁ ተቀላቀሉ። እስካሁን ደግሞ ይሄንን ቤት ያልተቀላቀላችሁ 30,000 ልንሞላ በጣም ጥቂት ነው የቀረን። ስለዚህ ያላረጋችሁ ካላችሁ subscribe subscribe በማድረግ ተቀላቀሉ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ቻው።